አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ። እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን ከወለደች በኋላ ሌሎች ልጆችን ወልዳለች የሚሉ ሰዎች የሚያነሷቸው ጥያቄዎችና መልሶቻቸውን እንመለከታለን። እንግዲህ እናታችን ቅድስት ድንግል ማርያም አምላክን በድንግልና ጸንሳ በድንግልና እንደወለደች መጽሐፍ ቅዱስ በስፋት ይነግረናል። ሆኖም ግን አንዳንድ ሰዎች በተለይም እመቤታችን ቅድስት ድንግል ማርያምን የሚጠሉ፣ ኦርቶዶክስ ተዋሕዶን ለመቃወም ብለው እመቤታችን ቅድስት ድንግል ማርያም አምላክን ከወለደች በኋላ ሌሎች ልጆችን ወልዳለች ሲሉ እንሰማቸዋለን። ለመሆኑ እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን ወልዳለች ለማለት የሚያነሷቸው ጥቅሶች ምን ምን ናቸው? በአጭር ሶስት ጥቅሶችን ብቻ እንመለከታለን። ሁላችሁም እስከ መጨረሻው ድረስ ይህን መርሃ ግብር እንድትከታተሉት በአክብሮት እጋብዛለሁ። የመጀመሪያው ድንግል ማርያም ከክርስቶስ ውጭ ሌሎች ልጆችን ወልዳለች ለማለት የሚያነሱት ድንግል ማርያም ለዮሴፍ መታጨቷን ነው። ይኸውም በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ማርያም ለዮሴፍ በታጨችው ጊዜ የሚል አለ። እጮኛ ማርያምን ይዘህ ለመሄድ አትፍራ የሚል አለ። የመሳሰሉ ነገሮች ከእጮኝነት ጋር የተያያዘ ሀሳብ ይነሳል እና አንደኛው እሱ ነው። ሁለተኛው የበኩር ልጇን እስክትወልድ ድረስ አላወቃትም የሚል የመጽሐፍ ቅዱስ ቃል አለ። ይሄም በማቴዎስ ወንጌል እዛው ምዕራፍ 1 ላይ የምናገኘው ነው የሚሆን፣ እሱንም እንመለከታለን። በሶስተኛ ደረጃ የጌታ ወንድሞች ተብሎ የሚጠሩ ሰዎች አሉ እና እነሱ የጌታ ወንድሞች ስለተባሉ ይሄው ድንግል ማርያም ከዮሴፍ የወለደቻቸው ናቸው ብለው የራሳቸውን ሀሳብ ሲሰጡ እንሰማቸዋለን። እና መጽሐፍ ቅዱስ ግን ምንድን ነው የሚለው? ድንግል ማርያም በእውነት ክርስቶስን ከወለደች በኋላ ሌሎች ልጆችን ወልዳለችን የሚለውን እንመለከታለን። እንግዲህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ድንግል ማርያም ለዮሴፍ ታጨች ስንል ወይም የዮሴፍ እጮኛ ስትባል ለጋብቻ ማለት አይደለም። በመጽሐፍ ቅዱስ እጮኝነትን በተመለከተ ስንመለከት ለብዙ ተሰጥቶ እናገኘዋለን። እንደምታውቁት በዓለማችን ላይ አንደኛው ለጋብቻ ነው። ለአቅመ አዳምና ለአቅመ ሔዋን ሰዎች ሲደርሱ መተጫጨት አለ። እሱ የጋብቻ ነው። በሁለተኛ ደረጃ ለሹመት መታጨት አለ። ምናልባት በሀገራችን ብዙ ጊዜ ምርጫ ይካሄዳል እና ምርጫ ሲካሄድ ለምርጫ ብቁ የሆኑ አባላት ወይም ፓርቲዎች እጩ ይባላሉ። እጩ ፓርቲዎች ይባላሉ። እጩ ሲባሉ ግን መጋባት ማለት አይደለም። ይሄ የሚታወቅ ጉዳይ ስለሆነ ለክብር መታጨት በራሱ መታጨት እየተባለ ይነገራል። ለምሳሌ ያክል የተወሰኑ አንድ የሁለት መጽሐፍ ቅዱስ ክፍሎችን ብቻ ልናገር በዚህ ዙሪያ ላይ። እንግዲህ እግዚአብሔር አምላካችን ኢየሩሳሌምን አጭቼሻለሁ ይላታል። አንደኛ መቃብያን ምዕራፍ 12 ቁጥር 35 ላይ ስትመለከቱ እኔ ለክብር አጭቼሽ ነበር፣ አንቺ ግን ለዲያብሎስ ሆንሽ ይላታል። ማን ነው? ኢየሩሳሌምን። ኢየሩሳሌምን ስንል እንግዲህ ሀገሪቱን ማለት አይደለም፣ በሀገሩ የሚኖሩ ሰዎችን ማለት ነው። ስለዚህ እግዚአብሔር አምላካችን ኢየሩሳሌምን አጭቼሻለሁ ሲላት በእነርሱ አረዳድ፣ በመናፍቃኑ አረዳድ አጭቼሻለሁ ሲላት ላገባሽ ነው ማለት ነው? አይደለም። ስለዚህ ሁሌም መታጨት እጮኛ የሚለውን ቃል ለጋብቻ አድርጎ መተርጎም ትክክል አይደለም ማለት ነው። ይሄ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን እንዲህ ብሏቸዋል። ለአንድ ክርስቶስ ላቀርብ አጭቻችኋለሁ ይላል። ለአንድ ክርስቶስ ላቀርብ አጭቻችኋለሁ። የቆሮንቶስ ክርስቲያኖችን ነው እንደዚያ የሚላቸው። ስለዚህ ለአንድ ክርስቶስ ላቀርብ አጭቻችኋለሁ ሲል በስጋዊ እይታ ወይም ደግሞ ድንግል ማርያም ለዮሴፍ ታጨች የሚለውን ቀጥታ ለጋብቻ ነው ብሎ የተረጎሙ አካላት ይሄንንስ ምን ብለው ሊተረጉሙት ነው? የቆሮንቶስ ክርስቲያኖችን ሁሉ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ሊያገባቸው ነው ማለት ነው? አይደለም። ታዲያ ምንድን ነው ትርጉሙ? ለክብር ነው። ለክብር አጭቻቸዋለሁ።
የክርስቶስ ማደሪያ ልትሆኑ፣ የክርስቶስ ተከታዮች ልትሆኑ፣ በክርስቶስ ልታምኑ አጭቻችኋለሁ ማለት እንጂ ለጋብቻ ማለት አይደለም። ስለዚህ ለዛ ነው አባ ሕርያቆስ ሊቁ በቅዳሴ ማርያም ላይ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ፣ ድንግል ሆይ ለዮሴፍ የታጨሽው ለጋብቻ አይደለም ይላታል። ታዲያ ለምንድን ነው? ሊጠብቅሽ ነው እንጂ ነው የሚለው። እና ዮሴፍ ለድንግል ማርያም የታጨበት ምክንያት ለጥበቃ ነው። ሊያገለግላት፣ ሊላላካት፣ ከርስት ገብቶ ሊቆጠርላት የመሳሰሉ ጉዳዮች ያው በመጽሐፍ ቅዱስ ስለተቀመጠ አባቶቻችን በአንድምታም የበለጠ አብራርተውታል። ያን ሄዳችሁ መመልከት ነው። ስለዚህ ዮሴፍ ለድንግል ማርያም ወይም ድንግል ማርያም ለዮሴፍ ታጨች ሲባል ዝም ብሎ ቀጥታ ከተወሰደ አደጋ ላይ ይወድቃል ማለት ነው። የመጽሐፍ ቅዱስ አተረጓጎም እንደው ዝም ብለን እንኳን ብንመለከተው ድንግል ማርያም ለዮሴፍ ታጨች በሚለው ጽንሰ ሀሳብ እንረዳው ብንል ራሱ የማያስሄዱ ነገሮች አሉ። አንደኛ ከእድሜ አንጻር አያስሄድም። ድንግል ማርያም ለዮሴፍ የታጨችው በ15 ዓመቷ ነው። 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ በድምር 15 ይሆናል። በ15 ዓመቷ ነው ከቤተ መቅደስ ትወጣልን አሉ አይሁድ። ከዛ ከቤተ መቅደስ ስትወጣ ማን ይጠብቃል? ምን እናድርግ ሲባል ዕጣ ተጣጣሉ። ለዮሴፍ በትሩ ላይ ይጠብቃት የሚል ጽሑፍ ተጽፎ ተገኘ። ባርፋበታለች። ከዚህም በኋላ በጣም ሲተጣሉ ለሱም ስለደረሰ ለሱ እንደሰጧት ነው የቤተክርስቲያን ታሪክ የሚያስረዳ። እና በእድሜ እንኳን ብንመለከት ዮሴፍ ያን ጊዜ የ85 ሽማግሌ ነው። ድንግል ማርያም ደግሞ የ15 ዓመት ብላቴና ናት። ስለዚህ ያላቻ ጋብቻ አይደለም። አንዴ ሁለተኛ ዘመዳሞች ናቸው። ድንግል ማርያምና ዮሴፍ በጣም ዘመድ ቅርብ ናቸው። ሶስት ቤት ናቸው። በአይሁድ ሕግ ደግሞ ዘመዳም በአንድ ላይ መጋባት አይቻልም። ይሄንን መመልከት ተገቢ ነው። በሌላ ንግግር ድንግል ማርያም መልአኩ ቅዱስ ገብርኤል ባበሰራት ጊዜ የተናገረችው ንግግር አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 36 ስንመለከት ወንድ ስለማላውቅ ይህ እንዴት ሊሆን ይችላል የሚለው ቃል እንግዲህ ዮሴፍ ታጭቶላታል በዚያን ዘመን። እንግዲህ ለጋብቻ ቢሆን ኖሮ ልክ ሰዎች እንደሚሉት መልአኩ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ሲላት፣ አዎ እውነት ነው እንግዲህ ታጭቻለሁ፣ ስንጋባ ወልዳለሁ ነበር የምትለው። ግን ምንድን ነው ያለችው? ወንድ ስለማላውቅ። ይሄ ስለማላውቅ የሚለው ሐሳብ በደንብ ለሚያውቀው ሰው፣ አማርኛ በደንብ ለሚረዳ ሰው ወደፊትን የሚያመለክት ነው። ወደፊትም ወንድ የማወቅ ዝንባሌ የለኝም፣ ስለዚህ እንዴት ሊሆን ይችላል ነው ያለችው። ከዚያም በኋላ መልአኩ ምንድን ነው ያላት? መንፈስ ቅዱስ ይመጣል፣ የልዑል ኃይል ይጸልልሻል፣ የሚሆነው በወንድ ዘር ሳይሆን በመንፈስ ቅዱስ ነው ብሎ አስቀምጦታል ማለት ነው። ስለዚህ ግልጽ የሆነ ምንም የማያምታታ የማያሻማ ቃል ነው ማለት ነው። ከዛ ቀጥለን የበኩር ልጇን እስክትወልድ ድረስ አላወቃትም ይላል መጽሐፍ የማቴዎስ ወንጌል ምዕራፍ 1 ቁጥር 25። እና የበኩር ልጇን ከወለደች በኋላ ግን ዮሴፍ ድንግል ማርያምን አውቋታል፣ በግብር አውቋታል ማለት ነው ለማለት ይሞክራሉ። ያ በግብር አወቃት ማለት በመጽሐፍ ቅዱስ ቋንቋ ከእሷ ጋር ተኝቷል፣ ሩካቤ ስጋ ፈጽሟል ማለት ነው። ክብር ምስጋና ለድንግል ማርያም ይሁንና እንደዚህ ያስባሉ ሰዎች። ግን መጽሐፉ ምንድን ነው እያለ ያለ? ይሄ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት በኋላ አወቃት ማለትን ይሰጣሉ የሚለውን ስንመለከት ግን ፈጽሞ አይገናኝም። በጣም የሚያሳዝነው ይሄ ለምን ስንል እስከ የሚለው ቃል ሁለት አይነት እስከ አለ። መጨረሻ ያለው እስከና መጨረሻ የሌለው እስከ የሚባል ነው። ወይም ፍጻሜ ያለው እስከና ፍጻሜ የሌለው እስከ ይባላል። ለምሳሌ መጽሐፍ ቅዱስ ላይ ስታነቡ መጨረሻ ያለው እስከ እንዲህ ሲል ታገኙታላችሁ። ኢየሱስ ክርስቶስ በተወለደ ጊዜ መልአኩ ዮሴፍን እንዲህ ብሎታል። የዚህን ብላቴና ነፍስ ሄሮድስ ለመግደል ስለሚፈልገው ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ምድረ ግብፅ፣ ተነስና እናቱንና ሕፃኑን ይዘህ ወደ ምድረ ግብፅ ሽሽ፣ ተመለስ ብዬ እስክነግርህ ድረስ በዚያ ተቀመጥ ይላል። ምን እስክልህ ድረስ ነው ያለ? እስክነግርህ ድረስ። ሄሮድስ ሲሞት በኋላ መልአኩ ይነግረዋል። እስከዛ ድረስ በዚያ ተቀመጥ። ይሄ ድረስ ምንድነው? ይሄ እስከ የሚለው ቃል መጨረሻ አለው። ምክንያቱም መልአኩ ተመለስ የሚልበት ጊዜ ስላለ ማለት ነው። ተመለስ ብዬ እስክነግርህ ድረስ የሚለው ቃል ማለት ነው። ይሄን የመሰለ አሁንም ሄሮድስ እስኪሞት ድረስ በዚያ ኖረ ይላል። ማን? ማቴዎስ ታሪኩን ሲጽፍልን እስኪሞት ድረስ በዚያ ኖረ። እስኪሞት ሞት ድረስ፣ እስኪሞት ድረስ የሚለው ቃል አሁን ፍጻሜ ያለው ማለት ነው። ከሞተ በኋላ ግን ወደ ሀገሩ ወደ ናዝሬት ተመለሰ ስለሚል ማለት ነው። እና እንደዚህ አይነት እስከዎች መጨረሻ ያላቸው እስከ ወይም ፍጻሜ ያላቸው እስከ ይባላሉ። ሌላ ግን አሁን የበኩር ልጇን እስክትወልድ ድረስ የሚለው ቃል ፍጻሜ የሌለው ድረስ ነው። ከዚያም በኋላ አወቃት ማለት አይደለም። ይሄንን የሁለት የመጽሐፍ ቅዱስ ክፍል ጥቅሶችን ብቻ እንመለከትና እንጨርሳለን። ለምሳሌ መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግ ሐዋርያቱን እንዲህ ብሏቸዋል። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር አብሬ ነኝ ብሏቸዋል። እስከ መቼ ድረስ አለ? እስከ ዓለም ፍጻሜ ድረስ። ይሄ ድረስ ምንድነው? መጨረሻ የሌለው። ከዓለም ፍጻሜ በኋላ እግዚአብሔር ከሐዋርያት ይለያልን? አይለይም፣ አይለይም። ግን ምን አይነት ንግግር ነው ከተባለ መጨረሻ የሌለው እስከ ስለሆነ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚል ቃል ተጠቅመዋል ማለት ነው። ሌላ መጨመር ይቻላል። መጽሐፈ ሳሙኤል ምዕራፍ 1 ቁጥር 6 ላይ ኢወለደት ሜልኮል እስከ አመ ሞተት፣ ሜልኮል የሳኦል ልጅ ሜልኮል እስክትሞት ድረስ አልወለደችም የሚል ቃል ታገኛላችሁ። ምን እስከምትል ድረስ? እስክትሞት ድረስ አልወለደችም። እስክትሞት ድረስ አልወለደችም ማለት ከሞተች በኋላ ወለደች ማለት አይደለም። ልብ በሉ። ይሄ እስከ ምን ይባላል? ፍጻሜ የሌለው እስከ፣ መጨረሻ የሌለው። ልክ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ንግግር ፍጻሜ መጨረሻ የሌለው ነው። ከዛም በኋላ አላወቃትም ማለት እንጂ የበኩር ልጇን ከወለደች በኋላ አወቃት ማለት አይደለም። አለመሆኑን በምን እናውቃለን? የድንግል ማርያም ንግግር የሉቃስ ወንጌል ምዕራፍ 1 ቁጥር 36 ላይ ወንድ ስለማላውቅ ነው ያለች። ይሄ እንዴት ሊሆን ይችላል? ወንድ ስለማላውቅ ወደፊትም ማለት ነው። ይሄ ንግግር በቂ የሆነ ማስረጃ ስለተሰጠው እነዚህን ሁለት ሀሳቦች ያነሳሉ። በሶስተኛ ደረጃ ድንግል ማርያም ሌሎች ልጆችን ወልዳለች ለማለት የሚያነሱት በመጽሐፍ ቅዱስ የጌታ ወንድሞች ተብሎ የተጠቀሱ ሰዎች አሉ። እንዲያው የተወሰኑትን በመጽሐፍ ቅዱስ እናነባቸውና እስቲ የሚያነሱት ሀሳባቸው እና መጽሐፍ ቅዱሱ ማለት የፈለገው ምንድን ነው የሚለውን አብረን እናያለን። እንግዲህ የጌታ ወንድሞች እያለ መጽሐፍ ቅዱስ ያስቀመጣቸው ምን ላይ ነው ከተባለ የማቴዎስ ወንጌል ምዕራፍ 12 እና ምዕራፍ 13 ላይ የተቀመጠ ሀሳብ አለ እና በጣም በሚያሳዝን ሁኔታ መጽሐፍ ቅዱሱን ያለ አውዱ፣ ያለ ፍላጎቱ ወደሚፈልጉት ወስደው ጠምዝዘው ነው የሚያነቡት እነዚህ ሰዎች። እና እስኪ ምን ይላል? የማቴዎስ ወንጌል ምዕራፍ 12 ቁጥር 46 ላይ እንዲህ ይላል። ገናም ለሕዝቡ ሲናገር ይላል። ማን? ኢየሱስ ክርስቶስ። እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር አለ። እናቱና ምን ወንድሞቹ በፊት ቆመው ነበር። አንዱም እነሆ እናትህና ወንድሞችህ ሊያነጋግሩ ፈልገው በውጭ ቆመዋል አለው። እናትህና ወንድሞችህ። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና አለ። ኢየሱስ ክርስቶስ ምንድን ነው ያለ? ቃለ እግዚአብሔር እየሰሙ እየተማሩ ያሉትን ጠቀሰና ይኸው እናቴም ወንድሞቼም እህቶቼም እነዚህ ናቸው፣ ቃሉን ሰምተው ምን የሚያደርጉ የሚጠብቁ ናቸው አለ። ያ ማለት በዚህ ንግግር ወንድሞቹ ተብለው የተጠቀሱት የስጋ ወንድሞች ናቸው፣ ድንግል ማርያም የወለደቻቸው ናቸው ብለው ነው ሰዎች የሚወስዱት። ግን አይደለም። አለመሆኑን በምን እናውቃለን? ቀጣይ እንምጣ። አሁንም የማቴዎስ ወንጌል ምዕራፍ 13 ቁጥር 53 ላይ ሌላ እናገኛለን። ምን ይላል? ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ ይላል። ወደኋላ ብዙ ምሳሌዎችን ተናግሯል። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር አለ። ወደ የት? ወደ ሀገሩ፣ በሱ ሀገር በተወለደበት ማለት ነው። እንዲህም አሉ ሰዎች፣ የሀገሩ ሰዎች፣ ይህ ጥበብና ታምራት ይህ ከወዴት አገኘው? አሉ። ደነቃቸውና ይህ ጥበብ፣ ጥበብ የሚሉት ምሳሌ መመሰሉን ነው። ታምራት የሚሉት ደግሞ ብዙ በሽተኞችን ሲፈውስ ነበርና ያንን ነው። ከወዴት አገኘው?
ካሉ በኋላ ቀጣይ የሚናገሩት ንግግር አለ። የሚናገሩት ንግግር የነቀፋ ንግግር፣ የስድብ ንግግር ነው። ከወዴት አገኘው ካሉ በኋላ ይህ የጸራቢ ልጅ አይደለምን ይላሉ። የምን የጸራቢ ልጅ? ጸራቢ ያሉት ዮሴፍን ነው። ዮሴፍ በመጥረብ ነው የሚታወቀው፣ ስራው ይሄ ነው። ስለዚህ የጸራቢ ልጅ አይደለምን አሉ። ማናቸው? አይሁድ፣ የሀገሩ ሰዎች። ኢየሱስ ክርስቶስ የዮሴፍ ልጅ ነው ከተባለ መልሱ አይደለም ነው። በምን እናውቃለን? የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ስትመለከቱ የጌታችን የኢየሱስ ክርስቶስ ልደቱ እንዲህ ነበር ካለ በኋላ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ነው የሚለው። ምን ሳይሉ? ሳይገናኙ። ሰዎች ግን ምን አሉት? የዮሴፍ ልጅ አሉ። ለምን? በዮሴፍ ቤት ስላደገ። እናቱስ ማርያም ትባል የለምን ካሉ በኋላ ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን አሉ። እንግዲህ ወንድሞች የተባሉት አራት ሰዎች ተጠቀሱልን ማለት ነው። እነማን ናቸው? ይኸው እዚህ የተቀመጡት ስምዖን፣ ይሁዳ፣ ዮሳ፣ ያዕቆብ እነዚህ ወንድሞች ናቸው አሉ። አይደሉምን ካሉ በኋላ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? አሁን ደግሞ ስማቸው ያልተጠቀሱ ሌሎች እህቶችም እንዳሉ ተናጋሪዎች ወይም አይሁድ ተናገሩ። እንኪያስ ይህን ሁሉ ከወዴት አገኘው ይሉና ቀጥሎ ምን ይላል? ተሰናከሉበትም ነው የሚለው። አሁን ማቴዎስ ሲጽፍልን ይሄን ማለታቸው ትክክል አይደሉም፣ ተሰናከሉ። ለምንድን ነው የተሰናከሉት? አንደኛ ኢየሱስን የዮሴፍ ልጅ ማለታቸው፣ ሁለተኛ ወንድሞቹስ ብለው ያዕቆብን፣ ስምዖንን፣ ይሁዳንና ዮሳን በመናገራቸው ምን አደረጉ? ተሰናከሉበት፣ ተሳሳቱ፣ ተሰናከሉበት ይላል። ቀጥሎ ምን ይላል? ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከብር አይቀርም አላቸው። ባለማመናቸው ምክንያት በዛ ብዙ ታምራት አላደረገም ይላል። ስለዚህ በኢየሱስ ክርስቶስ ስላላመኑ ኢየሱስ ክርስቶስ በዛ ምን አላደረገም? ታምር አላደረገም። እና ሰዎችን የሚያሳዝኑ ዝቅ ብለው ተሰናከሉበት የሚለውን አየው ዝም ብለው ያችን ቆርጠው ይወስዳሉ። ይኸው በቃ መጽሐፍ ቅዱስ ላይ የጌታ ወንድሞች ተብለዋል ይሉና መጽሐፍ ቅዱስ የማያነቡ ክርስቲያኖችን ለማስደንገጥ ለማስፈራራት ይሞክራሉ። መጽሐፍ ቅዱስ ላይ ግን ይሄ ተሰናከሉበት ተብሎ የተጻፈ ነው። በነገራችን ላይ ወንድም የሚለው ቃል በመወለድ ብቻ የሚሰጥ አይደለም። ወንድም ወንድሞች የሚለው ቃል አንድ ሰው አብሮ ስላደገ ወንድማማች ሊባል ይችላል። የሀገር ልጅ ወንድም የወንድም ወንድሜ ይባላል። በአንድ ሃይማኖት የሚኖሩ ሰዎች ወንድሞቼ ሊባሉ ይችላሉ። ኢየሱስ ክርስቶስ እኮ የእግዚአብሔርን ቃል የሰሙትን የሚያደርጉትን ወንድሞቼ እህቶቼ ብሏቸዋል። ይሄ ብቻ አይደለም። የተራቡትን፣ የተጠሙትን፣ የታረዙትን፣ የታሰሩትን እነዚህን ወንድሞቼ ብሏቸዋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ጀምራችሁ ስታነቡት በቀኙ ያሉትን ጻድቃንን እናንተ የአባቴ ቡሩካን ኑ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል እያለ ይዘረዝርና ከዛ እነሱ መልሰው መቼ ይሄን አደረግንልህ ሲለው ከነዚህ ከታናናሾቹ ለአንዱ ለወንድሞቼ ይላል። ከነዚህ ከታናናሾቹ ለወንድሞቼ ለአንዱ ያደረጋችሁት ይላል። ወንድሞቼ ብሎ የጠቀሳቸው ምኖችን ነው? የተራቡትን፣ የተጠሙትን፣ የተቸገሩትን። ስለዚህ እንደዚያ ስላለ ኢየሱስ ክርስቶስ የተራቡትን፣ የተጠሙትን፣ የተቸገሩትን ሁሉ ድንግል ማርያም ወልዳቸው ነው ልትሉ ነው? ይህ በጣም አለማወቅ ፈጽሞ ስህተት ነውና በመጽሐፍ ቅዱስ ወንድም ምን አይነት ትርጉም ይኖረዋል፣ እንዴት ይተረጎማል የሚለውን ቃል በሚገባ መመልከት እጅግ በጣም አስፈላጊ ነው ማለት ነው። ታዲያ መጽሐፍ ቅዱስ ላይ እነዚህ የተጠቀሱ ጥቅሶች ሲጠቀለሉ ወንድሞች የተባሉበት ምክንያት አብረው በማደግ ብቻና ብቻ እንጂ ድንግል ማርያም አልወለደቻቸውም። በምን እንወቅ? ያዕቆብ የክርስቶስ ወንድም አለመሆኑ፣ ይሁዳ የክርስቶስ ወንድም አለመሆኑ ማለት በስጋ ከድንግል ማርያም አለመወለዱ በምን እናውቃለን ካል እስኪ እንግዲህ ሁለቱ ከአራቱ መካከል ሁለቱ መልእክት ጽፈዋል። መልእክት ሲጽፉ ምን ብለው ነው ራሳቸውን ያስተዋወቁ? የኢየሱስ ክርስቶስ ወንድም ብለው ነው ያስተዋወቁ ወይስ ባሪያ ብለው ነው ያስተዋወቁ ብለን ወደ መጽሐፍ ቅዱስ እንሄዳለን። እንግዲህ የመጀመሪያው የያዕቆብን መልእክት እንመልከት። ያዕቆብ በመልእክቱ ሲጽፍ እንዲህ አለ። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ፣ ልብ በሉ። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። የማን ባሪያ ነው ያለው? የእግዚአብሔርና የኢየሱስ ክርስቶስ ባሪያ። ወንድም ቢሆን ኖሮ የእግዚአብሔር ባሪያና የኢየሱስ ክርስቶስ ወንድም ብሎ ነበር የሚጽፈው። ምክንያቱም ወንድሙ ከሆነ ማለት። እንደውም በሀገራችን እኮ ታላቅ ነገር ታዋቂን ሰው የሆነ የሚደነቅን አካል እኮ ዘመድ እንኳ ባይሆን ዘመዴ ነው፣ ወዳጄ ነው፣ እንተዋወቃለን ማለት የተለመደ እኮ ነው። እና በእውነት የክርስቶስ ወንድም ቢሆን ኖሮ፣ በስጋ ቢወለድ ኖሮ ያዕቆብ የክርስቶስ ወንድም ብሎ ራሱ ኮራ ብሎ ነበር የሚናገር። ግን አይደለም፣ ባሪያ ነኝ ነው ያለው። አታነካኩኝ፣ እኔ ባሪያ እንጂ ወንድሙ አይደለሁም፣ በስጋ አልተወለድኩም እያለ። እስኪ ይሁዳስ ምን ትላለህ? ይሁዳ እንዲህ ይላል፣ የኢየሱስ ክርስቶስ ባሪያ፣ ይሁዳ ሲናገር የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ። አይገርም? የማን ባሪያ? የኢየሱስ ክርስቶስ ባሪያ፣ የያዕቆብስ ወንድም። እሺ ይሁዳ የኢየሱስ ክርስቶስ ወንድም ቢሆን ኖሮ የሚለው እንዲህ ነበር፣ የኢየሱስ ክርስቶስና የያዕቆብ ወንድም የሆነ ይሁዳ ነበር ተብሎ የሚጻፈው። ግን ለየ። ኢየሱስ ክርስቶስን የኢየሱስ ክርስቶስ ባሪያ ነኝ ብሎ በስጋ ወንድሙ እንዳልሆነ ገለጸ። ያዕቆብ ግን ወንድም ነኝ፣ ምክንያቱም ከአንድ እናት ከአንድ አባት ተወልደናል ብሎ አስረግጦ ተናገረ። እና ሰዎች እንዴት መጽሐፍ ቅዱስን በንጹህ አይምሯችሁ አታነቡም? ሰዎች የነገሯችሁን ብቻ ይዛችሁ ከዛ መጽሐፍ ቅዱስን ሰዎች ወደ ነገሯችሁ ለምን ትጠመዝዙታላችሁ? ጥያቄ። ስለዚህ ጠቅለል ባለ መልኩ ስናደማድመው ድንግል ማርያም የበኩር ልጇ ኢየሱስ ክርስቶስን ብቻ ወልዳለች። ከዚያ ውጭ ማንንም አልወለደችም። ግን ለድንግል ማርያም ሌሎች ልጆች አሏት ከተባለ አዎ፣ እኛ ራሱ የድንግል ማርያም ልጆች ነን። በዮሐንስ ወንጌል ምዕራፍ 19 ቁጥር 26ን ስትመለከቱት መስቀል ላይ ሆኖ ኢየሱስ ክርስቶስ እነሆ ልጅሽ ብሎ ዮሐንስን ለድንግል ማርያም ሰጥቷታል። ስለዚህ ዮሐንስን የምንመስል በዮሐንስ እምነት የምንሄድ ሁላችን የድንግል ማርያም ልጆች ነን። ግን በስጋ ወልዳን አይደለም፣ ያደራ የስጦታ እናታችን ናት። ስለዚህ ድንግል ማርያም እንዲያውም ይሄ ንግግር በራሱ ሌሎች ልጆች አራት ልጆች ቢኖሯት ኖሮ፣ የተጠቀሱ ሴቶችም ቢኖሩ ኖሮ ኢየሱስ ክርስቶስ ድንግል ማርያምን ለዮሐንስ አደራ ይሰጣት ነበር። ምክንያቱም ልጆች አሏት፣ እነሱ ይንከባከቧታል፣ ይጦሯታል፣ በዛሬው ንግግር ይቀብሯታል ብሎ ይተው ነበር። ልጅ አለመኖሯን በራሱ ይሄ ቃል ያስረዳል። እና የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እንደው ሰዎች ድንግል ማርያምን እጅግ በጣም ከመጥላታቸው የተነሳ የሚናገሩት ቃል ስለሆነ ከዚህ ሀሳብ መውጣት ይኖርብናል። ሌላ ሁለት ነገሮችን ብቻ ተናግሬ ትምህርቴን አበቃለሁ። የመጀመሪያው ቀደም ያልኳችሁ ሉቃስ 1 ቁጥር 36 ላይ የድንግል ማርያም ንግግር የማይሻር ነው። ወንድ ስለማላውቅ ይሄ እንዴት ሊሆን ይችላል የሚለው ቃል ማለት ነው። ወደፊትም ማለት ነው ስለማላውቅ የሚለው ቀደም እንዳልኳችሁ። ስለዚህ ድንግል ማርያም በራሱ ውሳኔዋ ወንድ ላለማወቅ የድንግል ማርያም ውሳኔ ይሄ መላኩም አልተጋፋትም። የለም እግዚአብሔር ስለፈቀደ የግድ ማወቅ አለብሽ፣ ካላወቅሽማ ኢየሱስ ክርስቶስን አትወልጅም ምናምን አላለም። ሐሳቧን ተቀብሎ ምንድን ነው ያላት? አይ እንደዛ አይደለም በመንፈስ ቅዱስ ነው የምትወልጂው ነው ያላት። እና የእሷ ንግግር የማይረሳና የማይዘነጋ ነው። ሌላው ነብዩ ሕዝቅኤል ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረው ዘላለማዊ ድንግልናዋን በተመለከተ ግልጽና አጭር የሆነ ሐሳብ ነው። ምናልባት ለብዙ ሰዎች ይሄን ስንጠቅሰው እንዴት ሊሆን ይችላል ይሄ እኮ አይደለም ብለው ለማምታታት ይሞክራሉ። ግን ምንም አይነት ወዴትም ወዴትም የሚሰድ ቃል አይደለም። ላንብላችሁ፣ እንዲህ ይላል ሐሳቡ። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አወጣኝ፣ ተዘግቶም ነበር ይላል ሕዝቅኤል። ወደ ምስራቅ ወደሚመለከተው በስተም ውጭ ወዳለው መቅደስ በር አወጣኝ። መጀመሪያ ምን ብሎ ነበር? ተዘግቶ ነበር። እግዚአብሔርም አለ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰው አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል። አሁን በአጭር ቃል ነብዩ ሕዝቅኤል የነገረን እግዚአብሔር የገባበት ቤተ መቅደስ እንዳለ፣ ያ ቤተ መቅደስ መጀመሪያ ተዘግቶ ነበር፣ በኋላ ገባበት፣ አሁንም ተዘጋ፣ እንደተዘጋ ይኖራል። ሰው ምን አይልበትም፣ አይገባበትም። ለምን? እግዚአብሔር ስለገባበት ይላል። ይሄ ምንድን ነው? ሰዎች አይ ይሄ እኮ ስለ መቅደስ ነው የሚናገር ምናምን ብሎ ወደ ታች ወደ ላይ ለማምታታት ይሞክራሉ።
መቅደስ ከሆነ ጥያቄ ያስጠይቃል። አንደኛ ሰው የማይገባበት ቤተ መቅደስ ይሰራል ወይ? ቤተ መቅደስ ለምንድን ነው የሚሰራው? በብሉይ ኪዳን ከተመለከት ቢያንስ ቢያንስ ሊቀ ከዓመት አንድ ጊዜ ገብቶ ስለ ሕዝቡም ስለ ራሱ የሚጸልይበት መስዋዕት የሚያቀርብበት ነው። ይሄ ቤተ መቅደስ ግን ምን ያለ ነው? የተዘጋ ነው። እና ሰው ምን አይልበትም፣ አይገባበትም። ለምን? እግዚአብሔር ስለገባበት። ምን አይነት ቤተ መቅደስ ነው? ከዛስ ለዘላለም የሚኖር ነው፣ ተዘግቶ ይኖራል። የብሉይ ኪዳን ቤተ መቅደስ ነው ከተባለ የብሉይ ኪዳን ቤተ መቅደስ ዛሬ አለ ወይ? ሲጀመር ሰውም አይገባበትም ወይ ያ ቤተ መቅደስ? አያችሁ፣ ይሄንን ቃል ለቤተ መቅደስ ዝም ብለን ለገጽታው ሰጥተን መተርጎም አይቻልም። ሰው የማይገባበት ቤተ መቅደስ ስለሌለ፣ ለዘላለም የሚኖር ቤተ መቅደስ ስለሌለ፣ በብሉይ ኪዳን ከተመለከትነው ሰሎሞን ያሰራው ቤተ መቅደስ ፈርሶ ነበረ። በኋላ በዘሩባቤል ተሰርቷል። በዘሩባቤል የተሰራው ቤተ መቅደስም በኋላ ፈርሷል። ዛሬ ቤተ መቅደሱ የለም። ፍርስራሹ ምናልባት ሊኖር ይችላል። ስለዚህ ይሄ ቃል ስለ ቤተ መቅደሱ ብቻ እንዳልሆነ መጽሐፍ ይነግረናል። ይህንን ማን ተረጎመልን ከተባለ በአራተኛው መቶ ክፍለ ዘመን የነበረው ታላቁ ሊቅ ቅዱስ ኤፍሬም፣ ኢትዮጵያዊ አይደለም። ብዙ ጊዜ የእመቤታችን ድንግልና የሚናገር ቃል ሲመጣ ይሄ እኮ ኢትዮጵያውያን ሊቃውንት ነው የሚሉ ሰዎችን እሰማለሁ። አይደለም ፈጽሞ። ምን ይላል እሱ? ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ። አዲስ አዳራሽ ይላል። በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ። እሱ ማን ነው ካልክ በኋላ ካልከኝ ከእግዚአ ኃያላን ከእግዚአብሔር ውጭ ማን ሊሆን ይችላል? እሱ ነው አለ። እና ሊቃውንት ይህን ሲያብራሩ ለምንድን ነው አዲስ አዳራሽ የተባለች ድንግል ማርያም ከተባለ ንጽሕት ከኃጢአት መሆኗን መግለጽ ነው። ተቆልፎ ነበር ማለት ዘላለማዊ አምላክን ከመጽነሷ በፊት ድንግል ናት ማለት ነው። ቀይ ጎልማሳ ደግሞ ሳይከፍት ገባና ሳይከፍት ወጣ ማለት በድንግልና ተጸነሰ፣ በድንግልና ተወለደ። ከዛስ ተዘግቶ ይኖራል ማለት ክርስቶስን ከወለደች በኋላ ሰዎች እንደሚሉት ሌሎች ልጆችን አልወለደችም የሚለውን ሀሳብ ነው በግልጽ ያስቀመጠልን። እና እንደው ሰዎች ምናልባት ሰዎች የነገሯችሁን ይዛችሁ የምትምታቱ፣ እንደው አይምሯችሁ ወዲያና ወዲያ የሚሄድባችሁ፣ ድንግል ማርያምን የምትሳደቡ ካላችሁ እውነት ንስሐ ግቡ፣ ተመለሱ መልእክታችን ነው። ሰይጣን እንግዲህ እመቤታችን ቅድስት ድንግል ማርያምን እጅግ በጣም ይጠላታል፣ ይፈራታል። የሚጠላ ስለሚፈራት ነው። በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ ተብሎ ተጽፏልና በድንግል ማርያምና በሰይጣን በአጋንንት በድንግል ማርያም አማኞች ተከታዮች ማለትም በአማላጅነቷ ባመኑትና ድንግል ማርያምን በሚሳደቡት በሚነቅፉት መካከል የሚፈጠረውን ልዩነትም የሚያሳይ ነው። እና ድንግል ማርያምን ሰይጣን ከመጸነሷ በፊት ይፈራታል፣ ሞታም ነው የሚፈራት። ለዛ ነው አይሁድን ተነስቶ ገና በእናት ማህፀን እያለች አሳደዳት፣ ታውቃላችሁ። በኋላ ደግሞ ሞታ እንኳ ፈርተው ሰይጣን ትነሳለች ታደርጋለች ብለው በኋላ ደግሞ ያስቸግሩናል በሚል ለማቃጠል በአይሁድ ልቡና አድሮ ነበር፣ ግን አልቻለም። ዛሬም ድረስ በተለያዩ ሰዎች እያደረ የድንግል ማርያምን ክብር ዝቅ ያደረግኩ እየመሰለው ድንግል ማርያም ላይ ሰዎች አፋቸውን እንዲከፍቱ እንዲሳደቡ ሲያደርግ እንመለከታለን። እና የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ድንግል ማርያም አምላክን በድንግልና ጸንሳ በድንግልና የወለደችልን ለመዳናችን ምክንያት ናትና ልናከብራት ልናመሰግናት ይገባል እንጂ የማይገባ ቃል በድንግል ማርያም መናገር ተገቢ አይደለም። የእመቤት ምልጃ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀው